በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ካህናት መላኩ መኮንን፣ ሊቀ ስዩማን ሽመልስ፣ የስብከተ ወንጌል መምህራን አባቶች፣ ካህናት፣ ዲያቆናትና የስብከተ ወንጌል ሰንበት ተማሪዎች፣ የእግዚአብሔር ቤተሰቦች ሁላችሁም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወእምዝ ፈነወ እግዚእ ኢየሱስ ክልኤተ እምአርዳኢሁ። ዛሬ የተነበበው ቅዱስ ወንጌል ዕለተ ሆሳዕናን የሚያመለክተው የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለው ቃል ነው። እዚህ ያለው ቃል እጅግ በጣም ሰፊ የሆኑ መልእክቶች ያሉት ሲሆን በመጀመሪያ መድኃኒታችን ኢየሱስ ክርስቶስ በጉዞው ውስጥ ካደረገው አንዱ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ሁለት ሁለት ላከ ወደ ቤተ ፋጌ፣ በደብረ ዘይት መካከል ያለች ቦታ ናት። ቤተ ፋጌ ማለት የዕብራይስጡ ሲፈታ የሾላ ቤት ማለት ነው። ፋጌ የሚለው ቃል ሾላ፣ ትልቅ ዛፍ ጥላ የሚሆን፣ ቀደም ሲል አብርሃም በጥላነት ይጠቀምበት የነበረ መምሬ በብሎ ይታወቃል። መምሬ ማለት ሞሬ ከሚለው የመምህራኖች መናገሪያ፣ የመምህራኖች መስበኪያ፣ የአባቶች መምከሪያ እና በጥላ ውስጥ ሆነው እግዚአብሔርንና ሰውን የሚያገናኙበት፣ ትውልድን የሚያነጹበት መምሬ ይባላል። ሞሬ ከሚለው ቃል የወጣ ነው። አብርሃም በዚህ ዛፍ ስር ሰማያዊ የሆነውን ክብሩንና ጸጋውን ሞገሱን አግኝቶ የእግዚአብሔርን መገለጥ ያየበት ነው። ታዲያ በአዲስ ኪዳን ውስጥ ያ ቦታ ቤተ ፋጌ ተብሎ ተጠርቷል። ሾላው ብዙ ስለሚያፈራ ከዛ የሚገኘው ፍሬ ለመንገደኞች፣ ለተጓጓዦች፣ ለነጋዴዎች የዕለት ምግብም ሆኖ ስለሚያገለግል ቤተፋጌ ብለውታል። በዚህ ቦታ ላይ እግዚአብሔር አምላክ ሁለቱን ደቀ መዛሙርት ሲልክ እናገኛቸዋለን። የመጀመሪያው ተልእኮ ሀ ብሎ ሲጀምር፣ የአዲስ ኪዳን ተልእኮ ሀ ብሎ ሲጀምር እዚህ ቦታ ላይ ነው። ወደ ቤተፋጌ ሁለቱን ደቀ መዛሙርት ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣ ሂዱ። ሁለት ስለሆኑ ሂዱ አለ። እዚህ ቦታ ላይ አብርሃም የመጀመሪያውን የመለየት ጉዞ ሲያደርግ ሌህ ሌሃ ብሎታል። ውጣ፣ ተነሳ፣ ከዚህ ስፍራ ሂድ ብሎ የእግዚአብሔር አምላክን ጥበብ እና የወደፊቱን የመገለጡን ተስፋ ወደዚህ ስፍራ ሲመራው ሌህ ሌሃ፣ ውጣ፣ ሂድ፣ ተለይ ከቤተሰብህ ብሎ ሲለይ ይህ ቦታ አብርሃም የተቀመጠበት ተለይቶ ሰማያዊ ድልን ተስፋ ያደረገበት ቦታ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና ደግሞ ሁለቱን አንድ ጋ አድርጎ ሂዱ እስቲ ወደ መንደሯ፣ መንደር ውስጥ ወደ ታሰሩ ሁለት ውርንጭሎች አህያ ከነልጇ ታገኛላችሁ፣ ተነሱ ብሎ አስነስቶ ጉዞውን ያስቀጠለበት ቦታ ነው። ከዛም በዚያን ጊዜ የታሰረችትን አህያ ውርንጫዋንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። እግዚአብሔር ስሙ የተመሰገነ ይሁን። ማሰር የዓለም ጠባይና የዚህ የክፉ መንፈስ ምድር አንደኛው ገጽታ ነው።
የታሰረች አህያ በአዲስ ኪዳን ውስጥ መዝለቅ የለባትም። ደቀ መዛሙርቱ እጃቸውን መፍታት ያለባቸው መጀመሪያ ድምፁን ሲሰሙት መላክ ነው። እግዚአብሔር በሚልክበት ጊዜ ኃያል የሆነውን ቃሉን ይሰጣል። አዳኝ የሆነውን ጥበቡን ይሰጣል። የመጀመሪያው ትምህርታቸው መላክ ነው። ሂዱ ሲላቸው የሚሄዱበትን መንገድ እንዲያውቁ እርሱን ማየት አለባቸው። እርሱን አዩት። ካዩት በኋላ ድምፁን ሰሙት። ከድምፁ በኋላ የነሱ ድርሻ ነው። ብዙ ጊዜ ድምፁን እንሰማለን፣ አንሄድም ወደ ታሰሩት። ዓለም ያስራል። ዓለም የማሰር ባህሪውን አረጋግጧል። የአዲስ ኪዳን የብሉይ ኪዳን መገጣጠሚያ ላይ የታሰረች አህያ ነው የተገኘችው። ያቺ አህያ ለዘመናት የቆየውን ፍዳ፣ መከራ፣ ችግር፣ ጉስቁልና፣ ውድቀት የምታመለክት ናት። እስረኝነቷም መንገድ ላይ ነው። ሁሉም ነው የሚያያት የታሰረች አህያ እያለ ነው እየዘበተባት የሚሄዱት። ባለቤቱ አስሮ ይለቃታል። ቀንም ታስራ ሌሊትም ታስራ የስር ምልክት ከሕይወቷ ውስጥ ከነ ትውልዷ እስረኛ ናት። ከነ ትውልዷ መድኃኒታችን ኢየሱስ ክርስቶስ እኛን ለማየት የእኛን ደህንነትን በደቀ መዛሙርቱ በኩል ያላለው ትምህርት እውቀት ሲሰጣቸው የመጀመሪያው ተልእኮ የታሰሩትን መፍታት ነው። የእጃቸው ልምድ የመታዘዛቸው ዋጋ ወደ ታሰሩት መሄድ ነው። ክርስቲያናዊ ሕይወት እንዲህ ካልሆነ በየጊዜውና በየሰዓቱ ዘመን፣ ጊዜ፣ ወቅት አልፎም ተርፎ ኃያላኖች፣ ብርቱዎች፣ ገዢዎች፣ ነገስታቶች በከፍተኛ ሁኔታ የትልቅነት መገለጫቸው ማሰር ነው። የአምላካችንና የመድኃኒታችን ኢየሱስ ጉዞን ስናይ ግን መፈታት ነው። የታሰሩት እንዲፈቱ ደቀ መዛሙርትን አዘጋጀ። በዕብራይስጥ እነዚህን ፈቺዎች ታልሙዲም ይላቸዋል። ታልሙድ የሚባለው የደቀ መዛሙርት ትምህርት ቅድሚያ የሚሰጠው ትልቅ መሰረታዊ የሆነ የእግዚአብሔር ምሪትን መንገድና ሕዝብና እግዚአብሔር የሚያገናኝ ኃይልን የሚማሩበት ነው። ስለዚህ ደቀ መዝሙር ማለት ነው። ደቀ መዝሙርነታቸው ላይ ትልቅ ክብር ሲሰጣቸው ወደ ታሰረችቱ አህያ ሂዱ። እኛ አሁን የምን እስረኞች ነን? ዘመን አስሮናል፣ ጊዜ አስሮናል፣ አመታቶች አስረውናል፣ ኑሯችን ታስሯል፣ ጠባያችን ታስሯል፣ ባህሪያችን ታስሯል። ምን ያልታሰረ ነገር አለ? ወደ ቅድስት ቤተ ክርስቲያን መተን የዚህን የእስራትን ጉዳት የምናውቀው በእውነት መንፈሳዊ ነገርን በልቦናችን ውስጥ ስንጨምር ነው። ያልታሰረ ምን አለ በዚህ ዘመን ውስጥ? አካላዊ እስራት ብቻም ሳይሆን እድልም ውስጣዊ ሕይወትም ባህሪም ጭምር የብዙ ነገር እስረኛ መሆኑ በእውነት ብዙ መንገድ ላይ ያሳየናል። የደቀ መዛሙርቱ ትልቁን መንፈሳዊ ኃይልና ጥበብ ለማረጋገጥ የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቶ እስቲ ሂዱና እጃችሁን በመፍታት ላይ ተለማመዱ አላቸው። በመፍታት ላይ ዓለም ፍቺ አታ ጉስቁልናን በከፍተኛ ሁኔታ ይዛ በሰው ልጅ ላይ ያለው ጉዳት እየበረታ እንዲመጣ ምክንያት የሆነ ዘመን ላይ ቁጭ ብለናል። መፈታትን ስለምንፈልግ ሰው ስለሆንን ያሰረንን ለመለየት ጊዜ ያገኘን አይመስለኝም። ብዙዎቻችን የጉልበት ሕይወትና ኑሮን በመኖራችን የትውልዱ ላይ ያለውን አሳር ቆም ብለን ማሰብ አልቻልንም። እውቀት አለው ተብሎ እውቀቱ ግብ አለመምታቱ የምን ይመስለናል? የስራት ጉዳይ እኮ ነው። መንፈሳዊ ስራት ላይ ትልቅ ትርጉም አልሰጠንም። በመማር ብቻ አገር የሚለወጥ መስሎን ነበረ። በ60ው ዘመን የነበረው ትውልድ የተማረ ይግደለኝ እስኪባል ድረስ ተደርሶ ነበረ። እንደተባለው ትንቢቱ በገዛ ፈቃዳችን በገዛ ቋንቋችን ይሄውና የተማረ የተባለው ሁሉ እያሰቃየን መከራ እያሳየን እያሰረን እያጎሳቆለን አጠቃላይ የሕይወታችንን ቁም ነገር እየያዙብን መነሻችንንም መድረሻችንንም ለመለየት እስክንቸገር ድረስ በዚህ መካከል የተወለደው ትውልድ ደግሞ መፍታት ሳይሆን ማሰርን እየለመደ በሱስ እየታሰረ በነገር እየታሰረ በጠብ እየታሰረ ያው እንደምታዩት ነው። ውስጣዊ ሕይወት በጎደለበት ትምህርት ቤት ውስጥ ስለምንማር አስተሳሰባችንም አካሄዳችንም ውጫዊ ብቻ ስለሆነ በውስጠኛው ላይ ሊኖር የሚችለውን ኃይል ስለተውነው እስራታችን መንገድ ላይ ቀረ። ሌላው ያቺ አህያ የታሰረችው መንገድ ላይ ነው። ማንም ያያታል። የታሰረ ትውልድ ሲሆን ደግሞ ከየትኛውም ዓለም የሚመጣ ነገር ሁሉ ተሸካሚ ነው። ርዕዮተ ዓለምን የግፍ ርዕዮተ ዓለምን ይሸከማል። የነገረኞች መሞከሪያ ይሆናል። የጠማሞች፣ የተንኮለኞች፣ የምቀኞች ቋንቋ መሞከሪያ ይሆናል። ይሄም አንድ ሌላ እስራት ነው። ሰው ውስጡ ሲጠፋው፣ ማንነቱ ሲጎዳ፣ ባህሪው ሲበላሽ ሳይንስ ሊጠግነው አይችልም። የባዮሎጂ ትምህርት ሊያሻሽለው አይችልም። የታሪክ ትምህርትም ብቻውን መድኃኒት ሊሆን አይችልም። አዲስ ኪዳንን ሕይወት ሊሰጠው የመጣው ጌታ በሩቅ በመጀመሪያ አይቷታል። መታሰሯ ከነግልገሏ መታሰሯ ትውልዱ ሁሉ በብሉይ ኪዳን ዘመን በነበረው ፈሪሳውያንና እንዲሁም በሄሮድስ ክፉ አገዛዝ ተጽዕኖ ስር የወደቀ ትውልድ ስለነበረ ለእውነተኛው የትንቢት ቃል ፍጻሜ ራሳቸውን ስላላዘጋጁ ጌታችን ኢየሱስ ክርስቶስ ተወልዶ መጥቶ ለደቀ መዛሙርቱ ሂዱ፣ ቤተፋጌ መካከል ላይ ያለችይቱን አህያ ከነግልገሏ ፍቱና አምጡልኝ፣ ከዛ በኋላ ታያላችሁ አላቸው። እነሱም ሄዱ። እጃቸውን ለመፍታት ዓይናቸውን የታሰረችው ላይ በመዋል ጉዟቸውን ፈጸሙ። ግን ቃሉ በዚያን ጊዜ የታሰረችይቱን አህያ ውርንጫዋንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ያሰራት ቢጠይቃችሁ ምን በሉታል? ለጌታ ያስፈልጉታል በሉ። የሚያገለግሉት ለአምላክ ነው። ለአምላክ የሚያገለግሉ ሲሆኑ ለጌታ ያስፈልጉታል በሚሉበት ጊዜ ያሰራት እንኳ ይፈራል፣ ይለቃል። አሁን ድፍረት የለንም። በዚህ በመንፈሱ ዓለም ላለው እስራት ድፍረት የለንም። ለክፉ መንፈስ አሰራር፣ ለክፉ መንፈስ ጥፋት ብዙ ድፍረት የለንም። ያ ድፍረት ማጣታችን ዛሩ እንዲነግስ፣ ውቃቢው ትልቅ ቦታ እንዲኖረው፣ በየመንደሩና በየጫካው እንዲበረታ፣ አልፎም ተርፎ ዛሬ ትልቅ የህልውና ስፍራ እንዲሰጠው ምክንያት የሆነበት ዓለም ላይ ያለን። ዲያብሎስ የራሱ ቴሌቪዥን አለው፣ የራሱ ገዢዎች አሉት፣ የራሱ ነገስታቶች አሉት፣ የራሱ ትምህርት ቤት አለው። አሁን በአሁኑ ዘመን ውስጥ በመላው ዓለም ኢሮፕን ጨምሮ አልፎም ተርፎ እስራኤልን ጨምሮ ይሄው ክፉ መንፈስ ነፃነቱን አስከብሯል። በሰዎች ላይ በትውልድ ላይ እየሰራ ነው ያለው። መንፈሳዊ ዜግነታቸውን ለዲያብሎስ ለመስጠት የትምህርት ተቋሞች ሁሉ ትልቅ ስራ ላይ ናቸው። ብዙ ቦታዎች፣ ብዙ ትምህርት ቤቶች ከዚህ ከመንፈሱ ዓለም ጋር ተያይዞ አደጋ እየፈጠሩ ነው ያሉት። ድንገት ተነስተው የታሰሩ ስለሆኑ ባገኙት ጠመንጃ የሚረፈርፉትም ሕፃናቶችን፣ ሽማግሌዎችን፣ የተረጋጉ መንደሮች ሁሉ ላይ እየገቡ ሲያጠቁ ትውልዱ እንደታሰረ ብዙ ሰው በማይገባው መልኩ ሆኗል። በማይገባው መልኩ እየኖረ ነው። እኛም እንደዚሁ ከአንዱ ዓመት አንዱ ዓመት ይሻላል ስንል ዓመቱ ታስሯል። ከአንዱ ዘመን አንዱ ዘመን ይሻላል ስንል ሰዎች ታስረዋል። ከአንዱ መሪ አንዱ መሪ ይሻላል ስንል ሀሳባቸው መልካም ስራቸው ክፉ እየሆነብን እንደነግጣለን። እግዚአብሔር ምሕረቱን ያብዛልን። ለጌታ ያስፈልጉታል በሉ።
በዚህ ጊዜ ቃሉን ይዘው ስለሄዱ ሲጠየቁ የሚሰጡትን መልስ ይሄው ስለሚሆን የመፍታትን ኃይል ያገኛሉ። የመፍታትን ኃይል የሰጠው ከሰማይ የመጣው ኢየሱስ ክርስቶስ ነው። ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ኑሯችንን ፍታልን እባክህ ተቋጥሯል፣ የሆሳዕናው ንጉሥ ሆይ ስንል ኑሯችንን ይፈታልናል። የውስጥ እንቆቅልሻችንን ፍታንል ስንል መፍታትን ያስተማረው ንጉሥ መፍታት ይችላል። እኛ ብቻ ያለን ድርሻ ድፍረት ነው። እንዲህ ብሏላ ለአዲስ ኪዳን የሰጠው ተስፋ ወደ ታሰረችቱ አህያ ሂዱ፣ ከነ ውርንጭላዋ ከነ ትውልዷ ነው የታሰረችው። ከነ ትውልዷ ነው የታሰረችው። ብዙ ሞክራችኋል። ከማንም በታች ላለመሆን ታግላችኋል። በኑሯችንም ውስጥ በረከት ለማምጣት ሩጫችንን ቀን ከሌሊት ሳናቋርጥ ሮጠናል። የሚገርመው ነገር ግን ታስረናል። በመንፈስ ታስረናል። በተፈጥሮ ሕሊናችን ታስረናል። በልቦናችን ታስረናል። የምናስበው ሁሉ መፍታትን አይደለም፣ የበለጠ ማሰርን ነው። የአንዱ እድገት ለአንዱ ሰላማዊ ሆኖ አይታይም። የአንዱ ብልጽግና ለአንዱ ዋጋ እንዳለው አይቆጠርም። ስለዚህ ክፉ የጥላቻ ዛቻዎች ከሰው ልጆች ልቦና ውስጥ ሆኖ ለክፉ መንፈስ ክፉ ምልከታ በዓይን ጭምር እየተሻገረ የሚጎዳን ጉዳት ይሄው ዛሬ እያንዳንዳችን ረጋ ብለን ስናስብ የት ጋ ነው ያተረፍነው? የት ጋ ነው ያገኘነው? የት ጋ ነው በበረከት የተሞላው እያልን ስንፈልግ የሆነ ቦታ ላይ ተቆልፏል። ጌታ ሆይ ፍታን ማለት ያስፈልገናል። ሆሳዕናን ስናስብ የታሰረውን ቦታ ለሱ እንድንነግር የልዑል እግዚአብሔር ቅዱስ ፈቃድ ይሆንልን። ደቀ መዛሙርቱ ትኩር ብለው ሲያዩ በመንገዱ ላይ በእርግጥም የተባለችው አህያ ታስራለች። ከዛም ባለቤቱ አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ለአዲስ ኪዳን ለጌታ የምናስፈልግ ነን። ለአዲስ ኪዳን ለአምላክ የምናስፈልግ ነን። የተቀበልነው አዲስ ኪዳን የምንኖረው ግን ባረጀው ባፈጀው ዓለም ላይ ትልልቆች በጠፉበት፣ የበረከት ተስፋዎች በቆሙበት፣ የመገለጥ ራእይ ዝም ባለበት፣ ድንቁርናና ውስልትና ባየለበት፣ የመሪነት ማዕረግ በወደቀበት፣ መንፈሳዊ ግርማ ሞገስ በደቀቀበት ዓለም ላይ እንኖራለን። ምድሪቱ ክፉ ክፉ እንዲወለድ ባገዘችበት፣ የአመፃ ልጆች በበረቱበትና የጭካኔ መንፈስ ጠንክሮ ዲያብሎሳዊ ስራዎች ከፍተኛ ቦታ ላይ በደረሱበት ዓለም ላይ እንገኛለን። ስለዚህ ጌታ ሆይ መንገድ ላይ ወድቀናል እንበለው። መንገድ ላይ ነው የወደቅነው። በየዘመኑ የሚመጡ ርዕዮተ ዓለሞች እየተጫኑ ይመጣሉ፣ እኛ ላይ ይወድቃሉ። በየዘመኑ የሚመጡ ፍልስፍናዎች እየተግበሰበሱ እየተግበሰበሱ ይመጣሉ፣ እኛ ላይ ይወድቃሉ። የነገሮች ሁሉ መሸከሚያ ስንሆን እነሆ ተተኪው ትውልድ ላይ ብዙ ጉድለት እያየን ነው። አለመታዘዝ፣ አለመስማት፣ አለማወቅ፣ አለማስታወል፣ በድንዛዜ ላይ ድንዛዜ መጨመር ሰብአዊ ውርደቶች ሆነውብናል። ይሄ የእስራት ምልክት ነው። ቤተሰቦቻችን በጣዖት ታስረው እኛም በመንፈሳቸው ታስረን ትልቁን ጉዳት ዓለም አግሎታል። የዚህ የመንፈስን ጥቃት ዓለም ችላ ያለው የደበዘዘ የፈዘዘ መንፈሳዊ ኃይሉ የማይገለጥ በቅዱሳን ኃይላት የማይታገዝ ትውልድ እንዲመጣ ምክንያት እንዲሆን አድርገው መፍዘዝን አበርትተውብናል። አለ እምነት፣ አለ እምነት፣ አለዚህ መንፈሳዊ ታሪካዊ እምነት ውጪ የሆነ ሕይወት በየትኛውም መንገድ አሸናፊ አይደለም። እግዚአብሔር የሌለበት ትውልድ አያሸንፍም። እግዚአብሔር የሌለበት ትውልድ ተሸናፊና እስረኛ ነው። እስረኛ ነው። አሁን የእስረኝነታችንን ጠባይ ስናይ በባህሪ ታስረናል። ባህሪያችን ከራሳችን ጋር ይጣላል። ጠዋት ትንሽ መልከ መልካም ባህሪያቶች ከታዩብን ትንሽ ቆይቶ ይደፈርሳል።
ውስጣችን ያለው ምቀኛ በሕይወታችን ላይ መልካምነት ዘልቆ እንዳይውልና እንዳይመሽ አብሮንም መልካምነት እንዳያድር ይታገላል። ሀሳባችንን ከውስጥ ይጎተጉታል፣ ይሰርቀናል። ወዲያውኑ ለክፉ ቃሎች የተመቸን ስለምንሆን ለጌታ ያስፈልጉታል ለሚለው መንፈሳዊ ጥበብ እንዳንመች አድርጎ ያጠቃናል። ከዛም የትንቢቱ ቃል እዚህ ጋር መጣ። በእስረኛይቱ አህያ ምክንያት ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ጽዮን ልትፈታ ነው። በጽዮን ላይ ኃይል ያለው ጌታ ከድንግል ማርያም ተወልዶ የሰው ልጅን ኑሮ፣ ጊዜ፣ ዘመን ሊጎበኝ በአህያይቱ ላይ መጥቶ ቤተ መቅደሱ ሊገባ ነው። ደቀ መዛሙርትም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። እግዚአብሔር ስሙ የተመሰገነ ይሁን። ተፈታች አልተፈታችም? እግዚአብሔር ሆይ ፍታን እንበለው። ከክፉ ርዕዮተ ዓለም ፍታን፣ ከክፉ ከምቀኞች፣ ከተንኮለኞች፣ ከሴረኞች ፍታን፣ ከአመፀኞች፣ ትውልድን ከሚያጠፉ ከነገረኞች፣ ከመራራ ሰዎች ፍታን። በአመልና በሱስ ከተበላሸ ትውልድ ፍታን እንበለው። አገርን ከሚያጠፉ ትውልድን ከሚዘርፉ ክፉ ሰዎች ፍታን እንበለው። መንገድ ላይ ወድቀናል። የመንገድ ላይ እስረኞች ነን። ያም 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 ያይናል። መታሰራችንን ያዩታል። መጎሳቆላችንን ያዩታል። መውደቃችንን ያዩታል። እንደው ደበቅ ያለ እስረኛ እንኳን አይደለንም። የመንገድ ላይ እስረኞች ነን። በትክክል መታሰራችንን የሚገልጽ ባህሪያቶች አሉን። አንስማማም፣ አንፋቀርም፣ አንዋደድም። ሰማያዊ ቅቡልነታችንን ማረጋገጥ የሚችል መንፈሳዊ ሞገስና ጸጋ እምቢ ብሎናል። ጌታ ሆይ እስረኞች ነን ልንል ይገባል። የአዲስ ኪዳን እስረኛ መቼ ነው የሚፈታው? የብሉይ ኪዳን እስረኛ ይሄው በአዲስ ኪዳን ተፈታ። እኛ አዲስ ኪዳንን ከተቀበልን ቆይተናል። ግን እስረኞች ለምን ሆንን ስንል አንደኛው የቆየ ተንኮል አለብን። የቆየ ተንኮል ከትውልድ ወደ ትውልድ እየተሸጋገረ መጥቶ ባህሪያችንን ለምዶታል። ሁለተኛው ስንወርስ ስንወርስ መንፈሳችን ክፉ ሆኖ ነው የወረስነው። ስንወርስ ክፉ ሆኖ መውረስ፣ እናት ክፉ ሆና አባት ክፉ ሆኖ ጥፋት ፈጽሞ ተንኮል አድርጎ ግፍ ፈጽሞ ስንወለድ ያንን ወረስን። ስለዚህ የምንወርሰው ሀገር፣ የምንወርሰው ክብር፣ የምንወርሰው ጸጋ፣ የምንወርሰው ምድር እንድናጣ እየተዘጋጀን ነው። እግዚአብሔር ሆይ ማረን እንበለው እና ተቀመጠባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። አያችሁ፣ ለካ መፈታት ሲኖር ሰብሰብ እንላለን። ወዲያውኑ አህያይቷ ስትፈታ ሕፃናቶች መጡ፣ ብዙ ሕዝብ መጣ። ወዲያው እኮ ወዲያው ወዲያው እግዚአብሔር ክብሩን ሲገልጽ ሰማያዊ ኃይሉን ሲያበራ ይኸው ከሩቅም ከቅርብም ከክፍለ ሀገርም ሁሉ ተሰባስበን ይኸው በደጁ ቁጭ ብለን እንዲህ እንላለን። መሪዎቻችንን ፍታልን፣ አባቶቻችንን ፍታልን፣ ሀሳባቸውን ቋንቋቸውን ፍታልን፣ ድምፃቸውን ፍታልን፣ ቤተ ክርስቲያንንም ፍታልን፣ መፍታት ትችላለህ እያልን ነው አደል? ተቀመጠባቸው። ሲቀመጥባቸው ሰው መቀመጫ አጥቶ ነበረና አህያ ላይ ተቀመጠ። በዛን ዘመን የሰው መቀመጫ አልነበረም። የሰው መቀመጫ እንዲኖር በአህያ ላይ ያሳያቸው። በዘመኑ የንግስና ክብር፣ የትልቅነት ዋጋ፣ የአባትነት ኃይል የሚገለጸው አህያ የንጉሱ ዘውድ መጫኛ፣ የንጉሱ ወደ ቤተ መንግስት መግቢያ የክብር ተምሳሌት ነበረችና ሰው ላይ እስኪቀመጥ ድረስ በአህያይቱ ላይ ቁጭ ብሎ እዚህ አሁን ሆሳዕና ሊባል ነው። የሚቀድሙትም ሕዝብ የሚከተሉትም ሆሻዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ጮሁ። የሚቀድሙትም የሚከተሉትም መሀል ላይ ማን ያለው? መድኃኒታችን ኢየሱስ ክርስቶስ መሀል አስገቡት። ከፊትም አሉ ከኋላም አሉ። አዎ ለፋናቭ በአሃራቭ ይላል የዕብራይስጡ። ከፊትም ከኋላም አብረው እንዲህ እያሉ አንድ ነው። የኋላውም ሳያማ የፊቱም ወደ ኋላ ዞር ሳይል ሁሉም እንዲህ እያሉ ሆሻዕና ቤን ዳቪድ ሆሻዕና በማሮሚም አሉ። ሆሳዕና ሆሻና ማለት የሹአ ከሚለው ከዕብራይስጡ ቃል የመጣ ነው። የሹአ ማለት ኢየሱስ ማለት ሲሆን ራሱ ስሙን ሆሻና ብዙኃን አንቀጽ ነው። አቤቱ የዳዊት ልጅ ሆይ አድነን። እስቲ በሉ አድነን። ዳዊትን በደህንነት ጸጋ ውስጥ የኢየሱስ ክርስቶስን የዘር ሐረግ ለራሳቸው ደህንነት የሚመኙት ሆኖ አቤቱ የዳዊት ልጅ ሆይ አድነን። ከዛ ደግሞ አቤቱ የአርያም ልጅ ሆይ አድነን። ከየት እንደመጣ ከአርያም እንደተገኘ በደንብ አድርገው በምስጋና ገለጹት። ሆሻና አድነን የዳዊት ልጅ ሆሻና በማሮሚም ከልዕልናው ስፍራ ከላኛው ቦታ የመጣኸው አንተ ነህና አድነን። አቤት እንዴት ደስ ይላል! ማን ያድነን እስቲ? ይኸውላችሁ እሱን ስንተው ልጆቻችን ቡዳ በላቸው። እግዚአብሔርን ስንተው መሪዎቻችን አምላክን ሲተዉ ልጆቻችን አይነ ጥላ ያዛቸው። ወደ መሪዎቻችን ሲያዩ ከላይ ከታች ወደ ላይ ሲያዩ እላይ ያለው አይናቸው ክፉ ነው። ከላይ ያለው ወደ ታች ሲያይ አሁንም አይኖቻቸው ክፉ ነው። ከኛ ከኋላም ከፊትም የተጠመድነው በዚህ በክፉ መንፈስ ዓለም ባለ ትውልድ ውስጥ ነው። ስለዚህ ከአርያም አድነን ማለት አለብን። ከአሜሪካ አይደለም፣ ከጀርመን አይደለም፣ ከሌላው ዓለም አይደለም። ደህንነትን ከአርያም ነው፣ ከላይኛው። የላይኛው ነዋ እኛን ሰው ያደረገን፣ የላይኛው ነዋ ሰው ሆኖ የመጣልን። ስለዚህ መዳንን ከላይኛው ላይ ለማድረግ ደግሞ ወደ ባለቤቱ መጮህ አለብን። አቤቱ እኮ አድነን እኮ ነው። በዛ ዘመን ውስጥ አድነን፣ በዓመተ ምሕረት ዘመን ውስጥ አድነን። ዝም ብለን ስንቃዥ ኖረን ይውላችሁ ብዙዎቻችን ሕመማችንን በውስጣችን ይዘን ስናሾፍ ስንቀልድ፣ ጠላት ለካ ምቹ ጊዜ ይፈልጋል። ምቹ ጊዜ፣ ማጥፊያ ጊዜ፣ የማደንዘዣ ጊዜ ይፈልጋል። ከዛም በአርያም ያለ እያሉ ጮሁ። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባ። በመቅደስም የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታቸውን፣ የርግብ ሻጮችንም ወንበሮች ገለበጠ። ቤቴ የጸሎት ቤት ተብላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስ ዕውሮችንም አንካሶችንም ወደ እርሱ ቀረቡና ፈወሳቸው። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ብለዋላ፣ ሆሳዕና በአርያም፣ ሆሳዕና የዳዊት ልጅ ሆይ፣ የዳዊት ልጅ።
ከታሪክ አለመውጣት። እግዚአብሔር ከታሪክ አያስወጣን። በየመንደሩ ታሪክ ፍለጋ ስንጓዝ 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 የማናውቀው የቅኝ ገዢዎች መንፈስ ይዞ አሁን ያደነቁረናል። ብዙዎቹ ሃይማኖትን ሲፈልጉ ሌላ ሃይማኖት፣ እውቀትን ሲፈልጉ ሌላ እውቀት፣ ጥበብን ሲፈልጉ ሌላ ጥበብ በሕይወታቸው ውስጥ ገባና ከማያውቁት መንፈስ ጋር ውስጣቸው ሆኖ ግራ ብትግብትብትብት ብሏቸው አንዱ ቢቸግረው አንቦ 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 አልገባ ሲለው አንዱ መጽሐፍ ቅዱስ በሙሉ በልቼ ጨረስኩት አለ። በላው እኮ ዝም ብሎ እንጀራ አድርጎ መስሎት ነው። ቢጠቀጥቀው ቢጠበጥቀው ቢጠቀጥቀው አልሆን ብሎት ደግሞ በመጨረሻ አይ ከእግዚአብሔር ጋር በቦክስ ተደባደብኩ አለ። ሰምታችሁታል አይደል? ይሄን ትውልድ አፈራን። ስንሮጥ ስንሮጥ ይሄንን አፈራ ነው። እንዲህ አይነቱን ዜጎች አፈራን። እንዴት እንቀልዳለን! አቤት እንዴት እንቀልዳለን! በእግዚአብሔር ኃይልና ጥበብ በጌታ ስም የተባለው ክፉ መንፈስ ዛሬ ዛሬ ከፍተኛ የሆነ ወረራ ያደረገበት ወቅትና ሰዓት ስለሆነ አቤቱ ወነበል እንጂ እዚህ ጋር በመቅደስ እውሮችን አንካሶችን ወደ እርሱ ቀረቡና ፈወሳቸው፣ ተፈወሱ። ስለዚህ ዛሬ የፈውስ ቀን ነው። እግዚአብሔር ስሙ የተመሰገነ ይሁን። ጠበል ጠበል ስትረጩ አለፈለፍኩም አትበሉ። ደንግጦም ድራሹ ይጠፋል። ሁለተኛ ደግሞ ተደብቆም ከነበረ ቀስ እያለ ይማቅቃል። በአንድ ጊዜ ብቻ የምትቸኩሉ ሰዎች ገና አልገባችሁም። ገና ገና እስረኞች ነን። ገና የመንገድ ዳር አስተሳሰብ አልተሆንም። ገና መንገድ ላይ ነን ያለ ነው። ስለዚህ የለም መፈታት አለብን። በሁለተኛ ደረጃ ምንም ያልደከመው መንፈስ እንዲደክም ያግዛል። ሌላው ደግሞ ስትጠመቁ ቅልል ይላችኋል። አይላችሁም እንዴ? ይሄን ነው እኮ የከለከሉን። ለብዙ ዘመናት ክፉዎች የሚከለክሉን ይሄን ነው። ሌላው ደግሞ በኑሯችሁ ውስጥ የምታዩበት ዓይን ለቀቅ ሲያደርገው ወደ ቤታችሁ ስትገቡ እቃውም ያምራል፣ ያላችሁ ያምራል፣ የለበሳችሁት ያምራል፣ የነካችሁት ያምራል፣ የጋገራችሁት ይባረካል። አየ ከዚህ ከደህንነቱ ስፍራ ስለምንነሳ በዚህ ጊዜ በቃ አስተያየታችን ምቀኛ አይሆንም። አይኖቻችን ጠበል ሲነካቸው ነጠላዋ ያምራል ብለን የሌላ ነጠላ አናይም። ቀሚሷ ያምራል ብለን የሌላ ቀሚስ አናይም። ብርጭቆው ያምራል ብለን የሌላ ብርጭቆ አናይም። አይተንም እኮ ቢባረክ ጥሩ ነበረ። አይተነው ስንሄድ ይሰበራል። ያ መንፈሳችን ይበለዋል፣ ክፉ ይሆናል። ጠበል ሲነካን ሰውነታችን ዛሬ እንዴት ደስ ብሎኛል ተመስገን እንላለን። በዛው ጸሎት ስትጨምሩበት ማታ አመስግናችሁ ስተኙ፣ ጠዋት አመስግናችሁ ስትወጡ ደግሞ በዛው ይጸድቃል ሰላማችሁ፣ ሰላማችሁ ይጸድቃል። ተኝተህ ዝም ብለህ ጠበል ጠበል ብትል እሱም ባህር ውስጥ የኖረ መንፈስ ነው። ባህር ያውቃል፣ እሱ ውሃ ያውቃል፣ ሙቀቱንም ያውቃል፣ ቀዝቃዛውንም ያውቃል። ልዩነቱ ምንድን ነው? በስመ እግዚአብሔር እዚህ የተባርኮ ተቀድሶ አምነን ስንጠመቅ እሱ አይወደውም። ክፉ ነዋ እሱ። ክፉነቱን እዚህ ማቅለያ ነው፣ ማባረሪያ ነው። ይሄው እዚህ እኮ መድኃኒታችን ኢየሱስ ክርስቶስ በመዝሙር እየተዘመረ አቤቱ አድነን እያሉ ሲመጡ በመቅደስ ዕውሮችን አንካሶችን ወደ እርሱ ቀረቡና ፈወሳቸው። ግን ወንበዴዎቹ ሲወጡ ነው የተፈወሱት። ነጣቂዎቹ፣ ቀማኞቹ፣ ነጋዴዎቹ ከዛ ሲወጡ እሱ ፈውሱን ጀመረ። እግዚአብሔር ስሙ ተመሰገነ ይሁን። ካልሰረቅን፣ ካልቀማን፣ ተንኮል ውስጥ ካልገባን ኑሯችን ይፈወሳል፣ ጊዜያችን ይፈወሳል፣ መሪዎቻችንም ይፈወሳሉ፣ ሕዝባችንም ይፈወሳል፣ ትውልዱም ይፈወሳል። አሁን ጥሩ ጊዜ ላይ ነው የነቃችሁት እኮ በጣም ጥሩ ጊዜ ላይ ነው። ልጆች እናንተ ስታመሰግኑ ሲያዩ እነሱም ያመሰግናሉ። ከመጸነሳቸው በፊት እናንተ አመስጋኞች ስትሆኑ እያመሰገኑ ጽንስ ውስጥ ይቆያሉ። ከዛ ሲወለዱ ጸጥ ያሉ፣ ረጋ ያሉ፣ ቅን የሆኑ፣ በጎ አሳቢ፣ ከተንኮል የራቁ ቸር የሆኑ ይሆናሉ። ዝም ብለህ እየበላህ የወለድከው ይኸው አንተን ሊበላ ተዘጋጅቷል። ዝም ብለህ ሆዳም ሆነህ እየጠጣህ ጃምቦ አራት ጃምቦ ስድስት ጃምቦ ዘጠኝ ጃምቦ እያልክ የተጸነሰው የጠጣህበትን ብርጭቆ እሱ ድራሹን ያጠፋዋል። እንኳን ነክቶት በአይኑ ይሰብረዋል። እንደውም ኢትዮጵያ ውስጥ ልምምድ ጀምሯል። በአይኔ ብረት ላጣም እያለ እኮ ይሄ ዮጋ ነው ምናምን የሚባል ነገር ላይ ሆነው ከመንፈስ ጋር እየተለማመዱ ያሉት ዜጎች እኮ አሁን እንኳን ወንዶቹ ሴቶቹ ሁሉ ጀምረዋል። አጋንንትነት ነው እኮ በአይን መስበር፣ በአይን ማጥፋት፣ በአይን ብረት መቆልመም እያሉ። አይ ሞኝ፣ መጀመሪያ አንተን ቆልምሞ ነው እኮ እንደዚህ አይነት ነገሮችን ከውጫዊ ሁኔታ የሚሰራው። እና የዳዊት ዘር ብሎ ሲናገር ዳዊትን እዚህ ላይ የሚበቀለው ትውልድ አልመጣም። እኛ እኮ አባቶቻችን ለምን አሸነፉ ብለን እኮ ያው እየተበቀልን ነው ያለነው። ድሮ የነበሩት ጀግኖች ጣሊያንን ለምን ድራሹን አጠፉት? በጸሎትም በአምልኮትም በጉልበትም በኃይልም ለምን ጣሊያንን አሸነፉ? ለምን ፋሽስትን አሸነፉ? ብለው እኮ ዛሬ በቃ በእነሱ ላይ በነፍሳቸውም በስጋቸውም ለእውነት የቆሙትን እየፈረድንባቸው እኮ ነው ያለ ነው። ለምን ስማቸው አይጠፋም? ለምን መዘክራቸው አይወድምም እኮ እያልን ያለ ነው። እዚህ ጋር እኮ የዳዊት ልጅ ሆይ ነው ያለው ትውልዱ። ዳዊት ቆይቷል እኮ ወደ 2000 ዘመን ወደ ኋላ በዓመተ ዓለም ውስጥ የነበረ ነው ዳዊት። ግን እዚህ ጋር እግዚአብሔር ክብሩን ሰማያዊ ሞገሱን ያነሳለት ማን ነው? እግዚአብሔር። ምን ስለሆነ? በእምነት ውስጥ የተዋጀ የቃል ኪዳን አባት ስለሆነ። ስለዚህ ቃል ኪዳናችሁን አትጣሉ፣ ቃል ኪዳናችሁን አትርሱ፣ ቃል ኪዳናችሁን አክብሩ። ከዛ በኋላ እግዚአብሔር የደህንነትን ሞገስ ይሰጠናል። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቅ ነገር በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህም የሚሉትን አትሰማምን አሉት። ኢየሱስም መልሶ እንዲህ አለ፣ እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዛም አደረ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ቢታንያ፣ ወደ ቢታንያ ወጣ ይላል። ቤት አንያ። ቢታንያ ማለት የድሆች ቤት ማለት ነው። የወጣውና ያደረው ወዴት ነው? ወደ ድሆች ቤት፣ ወደ እነሱ ሄደና እዛ አደረ። ድሆችን እግዚአብሔር አምላክ አይንቅም። ቢታንያ የድሆችን መንደር የድሆችን ቤት ወደደ፣ እዛም ሄዶ አደረ። ስለዚህ ድሆችን የሚወድ አምላክ አለና እኛም በድህነታችን ክርስቶስ ሆይ ውደደን እንበለው፣ ከእኛ ጋር ያድራል። በስጋውና በደሙ ተባርከን የሰማያዊ ጸጋ ሞገስ ከሕይወታችን ጋር ኖሮ የመንግስቱ ወራሾች እንድንሆን አምላካችን ያብቃን። አሜን።